ሴቶችን እያለቡ፣ የሴቶችን ንብረት እየተቀበሉ፣ የሚሸወዱላቸውን እየሸወዱ በዚህ ብቻ የሚተዳደሩ ሰዎች እንዳሉ ሰምቻለሁ። ከዛ ሁሌ ስለ መተት ታወራለህ? አዎ አወራለሁ፣ አወራለሁ። መታቾች ደስ እንደማይላችሁ አውቃለሁ። አስመታቾች ደስ እንደማይላችሁ አውቃለሁ። ቃምሽው ያልኳት አልደበቀችኝም። አዎ 3 ነው 4 ቀን 4 ቀን 4 ቀን ሳደር ቅሜያለሁ አለች። ሶስት ቤቶች ሸጣለች። አንደኛው በአሁኑ የገበያ ዋጋ ከ300 ሚሊዮን ብር በላይ የሚያወጣ ነው። Beyond the curtain፣ ከመጋረጃው ጀርባ ያለው እውነት ደግሞ በጣም ያስፈራል። ስለ እውነት ነው የምላችሁ። ዱባይ ውስጥ ቁጭ ብለው ባለሀብቶችን የሚያጠምዱ፣ እንዲህ ከውጭ የሚመጡ ዲያስፖራዎችን አጥምደው በእንደዚህ አይነት ሁኔታ ንብረት የሚቀበሉ ሰዎች አሉ። ሙሉ ውክልና ወስደው ስንት ዓመት ሙሉ፣ 20 ምናምን ዓመት ሙሉ፣ 30 ዓመት፣ 40 ዓመት ለፍተው በእንደዚህ አይነት ቁጭ በሎች ንብረታቸውን የተዘረፉ ሰዎች እንዳሉ አውቃለሁ። ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ወደ ቻናሌ ተከታታዮች፣ ዛሬም በእግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ እጅግ በጣም ገራሚ የሆነ የከተማችንን ሀብታሞች ጉድ ይፋ የሚያደርግ አንድ ታሪክ ይዤ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትሆኑ የምጋብዘው እንደተለመደው በታላቅ አክብሮት ነው። ለቻናሉ አዲስ የሆናችሁ ካላችሁ ጠቃሚ የሆኑ መረጃዎች ይደርሷችሁ ዘንድ ቻናሉን subscribe በማድረግ ጀምሩ። ነባሮችም like እና share ማድረጉን እንዳትዘነጉ። Share ማድረጉ ማጋራቱ ብዙዎች ጋር እንዲደርስ ያግዛልና ያ ለእናንተ ብዙም የሚከብዳችሁ አይደለም። ያንን በማድረግ እንድተባበሩ ማስታወስ ፈልጋለሁ። ቀጥታ ወደ ታሪኩ ልውሰዳችሁ። የዛሬዋ ባለታሪካችን ነዋሪነቷ ጣሊያን የሆነው ላለፉት 24 ዓመታት በጣሊያን ኖራለች። ባለቤቷ ጣሊያናዊ ነው። አንዲት ሴት ልጅ አለቻቸው፣ የ12 ዓመት ልጅ። የዛሬ 8 ዓመት ለ vacation ብለው ዱባይ ይመጣሉ። የመጡት ለ8 ዓመታት፣ ለ8 ዓመት ያህል፣ I mean ለ8 ቀንም ቢሆን ለአንድ ሳምንት ማለት ነው። 7 8 ቀን ቢሆንም still now እዛው ናቸው፣ ዱባይ ናቸው፣ መውጣት አልቻሉም። ለምን፣ እንዴት፣ ምን ስለተደረገባቸው የሚለውን ነገር እነግራችኋለሁ። እሱም ብቻም አይደለም። እነዚህ ሰዎች ጥሩ የኢኮኖሚ አቋም የነበራቸው ናቸው። ባለቤቷ ጥሩ ስራ የነበረው፣ እሷም ጥሩ ስራ የነበረች፣ በጣም ጥሩ የሆነ በቃ በደንብ አቅማቸውን build ያደረጉ ነበሩ። ዛሬ ግን ቤሳቤስቲን የላቸውም። በምንድን ነው የሚኖሩት? በፊት ያውቋቸው የነበሩ ዘመዶቻቸው፣ ጓደኞቻቸው እንዲሁም ደግሞ የባሏ ዘመዶች በሚልኩላቸው ገንዘብ። እነዚህ ሰዎች ገንዘባቸውን ምን ወሰደባቸው? ሶስት ቤቶች ሸጣለች። አንደኛው በአሁኑ የገበያ ዋጋ ከ300 ሚሊዮን ብር በላይ የሚያወጣ ነው። የትኛው ጭልፊት ነው በምን አይነት ሁኔታ የወሰደባት? ይሄኛው ታሪክ ለሌሎቻችሁ መማሪያ እንዲሆን ጥንቃቄ እንድታደርገው የሚያደርግ ስለሆነ ለዚህም ነው እስከ ፕሮግራሙ ፍጻሜ ተከታተሉኝ የምለው። ቀጥታ ወደ ታሪኩ ልውሰዳችሁ እና እቺ ባለታሪክ እንደነገርኳችሁ እዛ ጣሊያን 24 ዓመት ኖራለች። ዱባይ ከመጡ በኋላ almost ሁለተኛውና ሶስተኛው ቀን ላይ ዝም ብላ ባልና ልጇን ያረፉበት ሆቴል ትታ ትወጣለች። ትወጣና አንድ shopping ለማድረግ ማለት ነው። ሲደክማት ምግብ ለመቀማመስ አንድ ቤት ትገባለች። እዛ ስትገባ አስተናጋጅ ሆነ የቀረባት ሰው ኢትዮጵያዊ ነው። ደስ ይላታል፣ የሀገሯ ልጅ ስላገኘች። ጣሊያን ውስጥ በርካታ ኢትዮጵያኖች አሉ። አዎ፣ ነገር ግን ካላት የስራ ጫና እና የቤተሰብም ሕይወት አንጻር ከብዙ ኢትዮጵያኖች ጋር አትገናኝም። እዚህ ስታገኝ እንደ ብርቅ ስለሆነባት በደንብ ትቀርበዋለች እና ልጁም ቀልጣፋ ስለነበረ በደንብ ነው እንትን ያለው። ግን ፈጠነብኝ ብላኛለች። ፈጠነብኝ፣ በጣም ተንቀዠቀዠ፣ ፈጠነብኝ። ያም ሆኖም ግን ተፈጥሯዊ ባህሪው ሊሆን ስለሚችል በሚል በጸጋ ነው የተቀበለችው። በኋላ ጨርሳ ተጠቅማ ልትሄድ ስትል ካርድ ትሰጠዋለች መክፈያ። ያ credit card መክፈያ credit card ዷ የባለቤቷ ነው። ያይና እገሌ ይላል ይችላል። የባለቤቴ ነው። ከዛ በኋላ በአጭሩ ስለ ባለቤቷ፣ ስለምትኖርበት፣ ከየት እንደመጣች ምናምን ትነግረዋለች። እና በቃ ሌላ ቀንም ላገኝሽ እፈልጋለሁ፣ የአገሬ ልጅ ስላገኘው ደስ ይለኛል ምናምን፣ እሷም ደስ ይለኛል ትለዋለች። The next day ላይ appointment ይይዙና ይለያያሉ። በተባባሉት ቀን ተገናኙ። በተባባሉት ቀን ሲገናኙ ከሱ ጋር ከዚህ ልጅ ጋር ሁለት ሌሎች ኢትዮጵያኖች ነበሩ። አስተዋወቀ። እንዲህ ጓደኛዬ ነው፣ እንደዚህ ከውጭ ነው የመጣችው፣ እንደዚህ እንደዚህ አለ አይደለ፣ እንደዚህ የምትተዋወቁት ነገር፣ gift ይዤልሽ መጥቻለሁ ይላታል። እና ኦ ይዘህልኝ መጣ፣ thank you ምናምን ትላት፣ ትቀበለዋለች። በጣም የሚያምር ቀለበት ነው አለች፣ የብር ቀለበት። ከዛ ግን ባል እያለኝ እንዴት ምን አስቦ ነው? ያም ቢሆን እንግዲህ ወይ ሊቀርበኝ ስለፈለገ ነው ትልና ትቀበለዋለች። አረግሽ ወይ ብያታለሁ። አዎ አርጌዋለሁ ያለች። ነገር ግን በአራተኛው ቀን እንደገና፣ በነገራችን ላይ የዛ ዕለት አብረው እንትን አሉ።
እነዛም ሁለት ልጆች አብረዋት አስተዋወቀቻቸው። በሉ ጠጡ ምናምን ተገባበዙ፣ ተለያዩ። ሌላም ቀን እንደሚገናኙ እንትን ብለው ማለት ነው። እና ቀለበቱን ሰጥቷት ከሄደ በኋላ ስለሱ ማሰብ ጀመረች። አድርገዋለች። በጣም የሚያምር ቀለበት ነው ነው ያለችኝ። So ከዛ በኋላ ምንድን ነው የሆነው? Next ላይ ሲገናኙ ረጅም ሰዓት አወሩ። እንዲህ ምን እየነካኝ ነው? አንደኛ ባለትዳር ነኝ። Of course ሌላም ነገር ባላስብም፣ ግን ይሄን ያህል ከሌላ ሰው ጋር ሊያውም ደግሞ በጣም በአጭር ቀን ውስጥ ካወቀች ሰው ጋር መቀራረብ እንደሌለባት ልቦናዋ ቢነግራትም ግን የሆነ ኃይል ይገፋፋት ነበር ወደሱ እንድትቀርብ። የሚላትን ሁሉ ታምናለች፣ ማመን ጀምራለች። በአጭር ቀን ውስጥ ማለት ነው፣ እንደነገርኳችሁ በጣት በሚቆጠሩ ቀናት ውስጥ ማለት ነው። እና ከዛ በኋላ ግን አራተኛው ቀን ላይ ይመጣና ቀለበቱን መልሽልኝ ይላታል። እንዴ ስጦታ አልነበረም እንደ ሰጠኝ ስትለው፣ አይ በቃ ሌላ ባይሆን ሌላ ጊዜ ሌላ ቀለበት ገዝቼ እሰጥሻለሁ፣ ወደ እናቴ ልልከው ስለፈለግኩ ምናምን ይልና የእጇ ሕክምና ይቀበላታል። እየገረማት ትመልስለች። እንዴ ምን አስቦ ነው? እንግዲህ እዚህ ጋር ነው ዋናው ነጥቡ። ስለዚህ ያንን ቀለበት አሰርቶባት ነው የሰጣት። በነገራችን ላይ ይህንን ታሪክ ስሰማ ሌላ የሰማሁት ነገር አለ። ከዚህ በፊት የተነገረኝ ነገር ተገጣጥመውብኛል። ዱባይ ውስጥ ቁጭ ብለው ባለሀብቶችን የሚያጠምዱ፣ እንዲህ ከውጭ የሚመጡ ዲያስፖራዎችን አጥምደው በእንደዚህ አይነት ሁኔታ ንብረት የሚቀበሉ ሰዎች አሉ። ሙሉ ውክልና ወስደው ሴቶችን ዱባይ ለፍተው የሚኖሩ፣ በተለይ ደግሞ single የሆኑ ሴቶችን አጥምደው ተለሳልሰው ገብተው ቁመናቸውን መልካቸውን አሳምረው አለባበሳቸውን አሳምረው ምንም ስራ ሳይኖራቸው ሴቶችን እያለቡ የሴቶችን ንብረት እየተቀበሉ የሚሸወዱላቸውን እየሸወዱ በዚህ ብቻ የሚተዳደሩ ሰዎች እንዳሉ ሰምቻለሁ። ከዛም ከዱባይ ተደውሎልኝ ይሄ ነው ትዝ ያለኝ። ይሄም ልጅ ከነዛ ሰዎች አንደኛው ነው። ስለዚህ የዛ የምግብ ቤቱ እሷ ምግብ የበላች ቤት ማናጀር እንደሆነ ምናምን ነገራት፣ ተንቀዠቀዠ ምናምን ብዙ ነገሮችን እንትን አሏት። ከፍ ከፍ አድርጎ ስላራሱ ነገራት፣ አምና ተቀበለችው። ቀለበቱ ደግሞ ስራውን ሰራ። በዚህ መሀል ይቺ ሴት እናቷ ይሞቱና ወደ አዲስ አበባ መምጣት ግድ ይሆንባታል። ይሄንን ይሰማል። ልክ እሷ እንደመጣች አስተዛዛኝ መጥቶ መስሎ አብሮ ይመጣል። ከዛ በኋላ በቃ ተመቸው ማለት ነው። ተመቸው። የሚወጣው አብሯት ነው፣ የሚገባው አብሯት ነው። የቅርብ ጓደኛ መሰለ የመሳሰለውን እንደዚህ አድርግ ሲላት ታደርጋለች፣ እንዲህ አድርግ ሲላት ታደርጋለች። በዚህ መሀል ሙሉ ውክልና ነው የሰጠችው። ሙሉ ውክልና ለንብረቷ መሸጥ መለወጥን ጨምሮ ማለት ነው። ምን ነካሽ ነው ያልኳት። ምን እንደደፈነብኝ አላውቅም ነው ያለችው። የደፈነባት ቀለበቱ ላይ የተሰራው ነው፣ ሌላ ምንም አይደለም። ለዚህም ነው በተለይ ዱባይ በርካታ ኢትዮጵያውያን ለመዝናናት እንደምትሄዱ አውቃለሁ። ግን በጥንቃቄ በተለይ እንደዚህ አይነት ሰዎችን አጣርታችሁ እወቁ። ዱባይ ውስጥ ረጅም ጊዜ የኖሩ ሰዎችን እነዚህን ሰዎች ስለሚያውቋቸው እነዚህ ሰዎች እነማን ናቸው ብላችሁ ጠይቁ። አለበለዚያ ትበላላችሁ። እንደዚህ ሴት ሙሉ ውክልና ሰጣቸው። በሙሉ ውክልና ሶስት ቤት ነው የሸጠው። አንደኛው ቤት በዚህ በአሁኑ የመሸጫ ዋጋ ከ300 ሚሊዮን ብር በላይ እንደሚያወጣ ነው የነገረችኝ። ትልቅ ቤት ነው፣ ቪላ ቤት ነው። ነገር ግን ሶስቱም በዚህ ሰው አማካኝነት ተሸጧል። ምንም የምታውቀው ነገር የለም። እሷ የምታውቀው ሙሉ ውክልና መስጠት። እንዴ ዘመዶች የሉሽም ወይ አገር ቤት አልኳት። እናቴ ነች፣ ደካማ ነች። ጠቅላላ ዘመዶቼ ውጭ ናቸው። ቢያንስ ከእነሱ ጋር እንኳን አትማከሪም? ውጭ ቢሆን እኮ ስልክ አለ። የቴክኖሎጂ ዘመን ነው አይደለ? ስንት ነገር በስልክ አይደለ ውጭ ሀገር የምንጨርሰው። ቢያንስ እንዲህ እንዲህ ሲሆን እንኳን ለእነሱ እኔ እንጃ እኔ ምንም እንደሆነ አላውቅም ነው ያለችኝ። ዘግይታ ነው የባነነችው። ዘግይታ መተት የዚህን ያህል ያደነዝዛል። ስለሚያደነዝዝ ነው ሁሌ ስለ መተት የምናወራው፣ ሌሎች ሰዎች እንዳይሸወዱ። ሁሌ ስለ መተት ታወራለህ? አዎ አወራለሁ፣ አወራለሁ። መታቾች ደስ እንደማይላችሁ አውቃለሁ። አስመታቾች ደስ እንደማይላችሁ አውቃለሁ። ግን እንደዚህ አይነት ደግሞ ንጹህ ምንም የማያውቁ ሰዎች ደግሞ 24 ዓመት ሰው ሀገር ቀጥቅጠው ጉልበታቸውን መቅኔያቸውን ሰጥተው ንብረት ያፈሩ ሰዎች ደግሞ ይሸወዳሉ፣ ይዘረፋሉ። ስለእነሱ ያልተናገርኩ ስለማልናገር ነው። እናንተማ ሌቦች ስለሆናችሁ ስለምትዘርፉ ነው። ስለ መተቱ ሁሌ ታወራለህ፣ ስለምታስመትቱ፣ ስለምትመትቱ የእናንተን ጉድማ ሁሌም አወራለሁ። እንዴት ነው የማላወራው? ምክንያቱም እኔ ስለ እናንተ ሳይሆን ስለዛች ሴት ይገደኛል። ስለ እንደዚህ አይነት ሴቶች ይገደኛል። ይቺት አንደኛዋ ተምሳሌት ሆነ እንጂ በእንደሱ አይነት ሁኔታ ብዙ የተሸወዱ ኢትዮጵያውያን እህቶች እንዳሉኝ አውቃለሁ። ኢትዮጵያውያን ወንድሞች እንዳሉኝ አውቃለሁ። ባዶቸውን ስንት ዓመት ሙሉ፣ 20 ምናምን ዓመት ሙሉ፣ 30 ዓመት፣ 40 ዓመት ለፍተው በእንደዚህ አይነት ቁጭ በሎች ንብረታቸውን የተዘረፉ ሰዎች እንዳሉ አውቃለሁ። ስለዚህ እናገራለሁ። አንደኛው ቁጭ ብሎች ናቸው። ሁለተኛው ደግሞ የመተት ጋሽ ምንድን ነው ፊት አውራሪዎች ናቸው። So ወደ ታሪኩ ስመልሳችሁ እናቷ ሞተው ሲመጡ እሱም ይመጣል። በዛ መሀል ነው እንግዲህ ሁሉ ነገር ያፋጠነው። ሙሉ ውክልና ሰጣት። አንቺ ሀዘን ላይ ነሽ እንደዚህ። በዛ ላይ ደግሞ ቢዝነስ የወደፊት እቅዷን ጠይቋት ነበረ። ቡና ኤክስፖርት ማድረግ እንደምትፈልግ፣ እርሻ ላይ መሰማራት እንደምትፈልግ ነግራው ነበር። የተወሰነ ገንዘብ እንዳላት ነግረዋለች፣ ባንክ ላይ ማለት ነው። ደግነቱ ያዳናት ግን ምንድን ነው? ባሏ ከሌሎች ሰዎች ጋር share ይሰራ ስለነበረ የሆነ ነገር happen አድርጎ የ account ታግዷል። ወደ 24 ሚሊዮን እዛ account ላይ ያላቸው እስካሁን የፍርድ ቤት ጉዳይ ላይ ነው። እሱ እስከሚያልቅ ድረስ ያንን ባንክ ገንዘብ ማንቀሳቀስ አይችሉም። So ልጃቸው መማር አቆመ። ባል ግራ ተጋባ። እሷ ራሷ ግራ ተጋብታለች። ንብረታቸው ጠቅላላ በዚህ አይነት ሁኔታ ስለሄደ ማለት ነው። በዛ ላይ ደግሞ ባልና በሚስት መካከል ሊፈጠር የሚችለው ነገር አስቡት። Actually እዚህ ያለው ቤት በእሷና በእናቷ ስም ስለነበረ፣ ዞሮ ዞሮ ግን የገንዘቡ ምንጭ ባለቤቷም እንደሆነ ነግራኛለች። የእሷም የተወሰነ ነገር ቢኖርበት anyway ቀልጦ ቀርቷል። በዚህ መሀል አለችኝ፣ በዚህ መሀል እዚህ መተን ነገሮችን ምንድን ነው እያንቀሳቀስን በነበረበት ሰዓት ላይ እግረ መንገድ አመኔታ እንዳገኝ ኑ ነይ ሀብታሞችን ላገናኝሽ፣ ከባንክ ብትበደሪ ሁኔታዎችን የሚያመቻቹልሽ ምናምን ይልና የሆነ ሰው ቤት ይዟት ይሄዳል። ትልቁ ነጥብ እዚህ ጋር ነው። ትልቁ ነገር የመዲናችን ሀብታሞች ጉድ የሚጀምረው እዚህ ጋር ነው። የገባሁበት ቤት አለችኝ፣ ቤተ መንግስት ምንድን ነው ነው ያለችኝ። Of course እንደዚህ አይነት ሰዎች ምን አይነት ቤት ውስጥ እንደሚኖሩ ይታወቃል። ገባን። በቃ ድግሱ ልነግርህ አልችልም አለች። እና የሳሎኑ ስፋት፣ የክፍሎቹ ብዛት፣ የቤቱ ማማር፣ በቃ ይሄ እቃዎቹ ከውጭ ነው እንዳለ የመጡት ምናምን ሌላ ዓለም ማለት ነው። አስተዋወቀኝ። እንደዚህ ከጣሊያን ነበር የምትኖረው፣ እንደዚህ ነው ምናምን ምናምን አስተዋወቀኝ። እገሌ ይባላል፣ እገሌ ይባላል። እዛ ጋ ያሉትን ሰዎች ማንነት አልነግራችሁም፣ በራሱ አደጋ ስላለው ማለት ነው። እና ግን የሰው አይነት ይታያል እዛ ቤት ውስጥ ከሁሉም ቦታ ላይ፣ ከንግዱም ከምናምኑም ከምናምኑ ምናምን ይገባችኋል። እና እንዲህ ምን ውስጥ ነው የገባሁት ነው ያሉኝ። ከዛ በኋላ ተጫዋች ምናምን ተባልኩኝ። በቃ ለምን ምንም የሚያስቸግርሽ ነገር የለም። በዛ ላይ ደግሞ ሀዘንሽንም ለማረሳሳት ስለሆነ፣ እንግዲህ እናትየው ሞተው የተወሰነ ጊዜ ካለፈ በኋላ ነው ይሄ የሆነው። እግረ መንገድ ሰው ስላገኘሽ ሀዘን ቀለል ይልሻል። 3 ቀን 4 ቀን እንደውም እዚህ አርፈሽ ሂጂ ስትባል እምቢ አላለችም። የሚገርማቸው 3 ቀን 4 ቀን እዛ ሳድር ግን አለችኝ ወርቅ አፈራው እማይመጣ የሰው አይነት የለም ብላ ነገረችኝ እነማን እንደሆኑ። 3 ቀን 4 ቀን እየተበላ እየተጠጣ እየተቃመ ነው ያለፈው። ቃምሾ ያልኳት አልደበቀችኝም። አዎ 3 ነው 4 ቀን 4 ቀን 4 ቀን ሳድር ቅሜያለሁ አለች። እስከ ጠዋት እስከ 4 ሰዓት እስከ 5 ሰዓት ትተኛለህ። ወደ ስራው የሚሄደው ይሄዳል። በቃ ፊቱን አሳይቶ ይመጣል። አንዳንዱ ደግሞ እዛው ነው ሁሉ ነገር መጥቶለት የሚፈርመው። ብፌ ነው። ትነሳለህ፣ ትበላለህ፣ ቀን ይቀማል፣ ማታ ውስኪ ይጠጣል ምናምን። የሚገርማችሁ እነዚህን ሰዎች ሰብስበው በዚህ የሀብት ማማ ላይ የተቀመጡ ሰዎች ማንነት ስትመለከቱ ግን ትናንትና ምንም ያልነበራቸው ናቸው። ምንም ምንም። እንዴ ሰው ትላንትና ከተራ የመንግስት ሰራተኝነት ወጥቶ በ3ና በ4 ዓመታት ውስጥ የከተማውን 50% ንብረት ይቆጣጠራል እንዴ? በምን አይነት ተአምር፣ በምን አይነት ተአምር? ጉዶ የሚጀምረው እዚህ ጋር ነው። እና በኋላ ሁሉ ነገር የተገለጠልኝ አለች። እዛ ጋር የሚነገረውን ነገር ስሰማ፣ የሚወራውን ነገር ስሰማ ትክክለኛ ቦታ እንዳልገባሁ ገባኝ። ግን እንዴት አድርጌ ልውጣ አለች። ምንድን ነው ቀስ ብዬ አለሳልሼ ካልሆነ በስተቀር የሆነ ነገር ሰምቻለሁኝ። So አለች፣ ከቤት ጀርባ ላይ ትልቅ ገንዳ አየሁኝ። እንደ የዋና ገንዳ ነው ምንድን ነው ብዬ እንትን ስል ሳይ ምንም እንትን የለውም፣ ውሃ የለውም። ጉዱ የተፈጠረው midnight ሊቀርብ አካባቢ ነው አለችኝ። ያው እዛ ጋር ተቅመው ምናምን ሙቀት እንትን ሲል በመስኮት ምናምን አካባቢ ትቃሚው የለ፣ ልክ ሞቆኝ ሽንት ሸንቼ ወጥቼ በገንዳው ሳይ ያየሁትን ማመን አቃተኝ ነው ያለችው። እዛ ገንዳ ውስጥ ምንም ያክል ዘንዶ ተጋድመዋል። Obvious obvious ገባኝ አለች። ገባኝ በቃ የነበርኩበት ቤት ባለቤት የሀብት ምንጭ ምን እንደሆነ አሁን ወለል እያለ ታየኝ። በዘንዶ የሚያመልክ ሰው ምን ማለት እንደሆነ ለእናንተ አልነግራችሁም፣ ብዙ ነገር ስለምታውቁ ማለት ነው። ስለዚህ 4 ቀን እዛ ቤት አደረች። ከዛ በኋላ እዚህ የሆነ አፓርትመንት መግዛት ትፈልግ ስለነበረ ለዛ የሚረዳት ሰው ተብሎ ደግሞ ሌላ ቤትም እንደዚሁ አንድ ሁለት ቀን ሄዳለች። እዛኛውም ሄደችበት ባለሀብት ቤት ያየችው እንደዛው ነው። ተመሳሳይ ገንዳ ላይ ዘንዶ አለ። እንዴ እንደ አይነት ፋሽን ተጀምሯል እንዴ ሳናቅኛ። አዎ ብዙዎች በዘንዶ አምልኮት ሀብታም እንደሆኑ እናውቃለን። ብዙዎች በባዕድ አምልኮ የማይታመን ንብረት ባለቤት እንደሆኑ እናውቃለን። ነገር ግን በእንደዚህ አይነት ሁኔታ በተመሳሳይ ሁኔታ እሷ ይህንን ስትነግረኝ ምንድን ነው ትዝ ያለኝ? ዳንኤል ስሊን ደጋግሜ የምጠቅሰውን The Bilderberg የተባለ መጽሐፍ የጻፈው ሰው ሲናገር የሰማሁት አለ ስለ ቢልደርበርግ። ሲሰበሰቡ የሀገር ሀብታም ነው የሚሰበሰበው። ንጉሳውያን ቤተሰብ፣ የሀገር መሪዎች፣ ጠቅላይ ሚኒስትሮች፣ ውጭ ጉዳይ ሚኒስትሮች፣ የፋይናንስ ኃላፊዎች፣ የ WHO CEO ዎች ምናምን እንደዚህ አይነት ነገር የማይመጣ ባለስልጣን የለም። ልክ እሷም ስትነግረኝ የዛ copy paste ነው እንዴ ነው ያልኩት። በአንድ አይነት መንገድ ነው የሚሄዱት ማለት ነው። ግን የጋራ የሚያስተሳስራቸው አንደኛው ቋት ምንድን ነው ይታወቃል። የዘንዶው symbol ባፎሜቱ፣ ሉሲፈሩ ሌላ ምንም ሊሆን አይችልም። ዳንኤል ስሌም ይላል አብዛኞቹ ንጉሳዊ ቤተሰቦች በዘንዶ ነው የሚያምኑት እና ዴቪድ አይክ ሁሉ ይህንን አጋልጠውታል። እና ግን ሀገሬ ውስጥ በእንደዚህ አይነት ሁኔታ of course ሀብታሞች በባዕድ አምልኮ ልጆቻቸውን መስዋዕት አድርገው ምናምን ብዙ ታሪኮች ሰርተናልም እንሰማለንም። ነገር ግን እንደዚህ ከቤታቸው ጀርባ ዘንዶ አጋድመው የከተማዋን ሀብት የሚቆጣጠሩ እንትኖች በጣም ከባድ ነው። So ይህን ነገር ደጋግማ ከተመለከተች በኋላ ያ ልጅ ለእግዚአብሔር ምስጋና ይግባውና ዛሬ ቃሊቲ ነው ያለው፣ እስር ላይ ነው ያለው። ብዙ ነገር ነገራት። እንዲህ ምንድን ነው ምናምን ስትለው እሱ ንብረቷ መረከብ ነው የፈለገው። ስለዚህ የፈለገውን ነገር ለፍልፎ ውክልና ሰጥታው ንብረቷ መረከብ ስለፈለገ ያለውን ጉድ ዘርግፎ ነገራት። ማን በምን አይነት ዘንዶ እንደሚያምን፣ ማን ምን እንደሚያደርግ ያለውን ነገር ማለት ምንድን ነው የሀገራችንን ሀብታሞች ጉድ። ይሄ ልጅ አቃጣሪ የሚባል አይነት ልጅ ነው። ለሀብታሞች እያቃጠሩ የሚኖሩ ሰዎች የሉም፣ ግን እነሱ ምንም የማይጠቀሙ፣ እድል ሲቀናቸው እንደዚህ አይነት ነገር አጭበርብረው ከእንደዚህ አይነት ሰዎች ልክ አሁን እሷን ቤቷን አሽጦ እንዳገኘው አይነት ካልሆነ በስተቀር normally እንደዚህ አይነት ሰዎችን ከሀብታሞች በማቃጠር አራጣ እንዲበደሩ በመገፋፋት ስንቶቹ አለች አራጣ እንደዚህ አይነት ሰዎች አራጣ እያበደሩ ራሳቸውን ያጠፉ ሰዎችን ታሪክ ሰምቻለሁ አለች። እገሌ እዛም ቁጭ ብዬ አሉ እንደዚህ ያበደሮቻቸው ሰዎች ይደውሉና አሽከሮቻቸው ጋር አልከፈለም አስወግደው እንደዚህ ነው ምናምን የሚባል ነገር ሰምቻለሁ ነው ያለች። ስለዚህ ከተማችን ውስጥ ገና ብዙ ያልሰማናቸው በቃ እኛ ሌላ ዓለም ነው የምንኖረው። የሆነ ማህበረሰብ ደግሞ ጥቂት ማህበረሰብ ጥቂት ግለሰቦች ደግሞ ሌላ ዓለም ውስጥ ነው የሚኖሩት። ሌላ የጨለማ ዓለም ውስጥ በግድ ገንዘብ አበድረው ያልከፈሏቸውን ሰዎች የሚያስወግዱበት ዓለም ውስጥ፣ ትዳር የሚያፈርስ ዓለም ውስጥ፣ ሰዎች ራሳቸውን እንዲገሉ የሚገፋፋ ዓለም ውስጥ ገንዘብ ይሰጧቸዋል። በወቅቱ የማትመልሱ ከሆነ በአራጣ ነው ንብረታችሁን ይወርሳሉ። ይሄ የተለመደ ሆኗል። የተወሰነ ጊዜ ነው መንግስት ገላግሎን ነበር አራጣ አበዳሪዎችን እየያዘ። አሁን ግን በህቡዕ ይሰራል ነው። እና ከዚህ ሁሉ ነገር የገረመኝ ግን የሆነ ማፊያ group በባለሀብት ስም of course ከላይ ከላይ ስናያቸው በጣም ባለሀብቶች ናቸው። ብዙ ነገር ከተማ ውስጥ ያለው የነሱ ነው። ነገር ግን ከጀርባ ደግሞ ያለው beyond the curtain ከመጋረጃው ጀርባ ያለው እውነት ደግሞ በጣም ያስፈራል። ስለ እውነት ነው የምላችሁ። ቤታችሁ ዘንዶ አጋድማችሁ ቪላ ቤት መስራት፣ ቤታችሁ ዘንዶ አጋድማችሁ ለዘንዶ ግብር እየሰጣችሁ ሌሊት ሌሊት ሉሲፈርን እያመለካችሁ ሰዎችን ያስፈራራችሁ በጣም ከባድ ነው። በጣም ከባድ ነው። ስለዚህ ከእንደዚህ አይነት ማንነት መቼ እንደምንወጣ አላውቅም። ደግሞ ከቅርብ ጊዜ ወዲህ ነው እንዲህ አይነት ነገሮች በጣም እየተስፋፉ የመጡት ከቅርብ ጊዜ ወዲህ። በፊት ኢትዮጵያ ውስጥ እንደዚህ አይነት ነገር የተለመደ አልነበረም። እና እቺ ሴት አንደኛ በዓይኗ ያየችውን ነገር የነገረችኝ የሆነውን ነገር ማለት ነው። ከዛ ውጭ ግን ይህንን ታሪክ ነግሯት አባብሏት እንደዚህ ታማኝ ለመምሰል ሞክረው ምን ብሎ ሙሉ ውክልና የመሸጥና የመለወጥ ውክልና ሰጥታ ቤቷን የሚያሸጣት ሰው ውክልናውን ከመስጠቱ በፊት ብዙ ነገር አውርቷታል። ብዙ ነገር ምንም ሳይደብቃት ማለት ነው። ምንም ሳይደብቃት። አንዳንድ ሰዎች የፈለጉትን እስከሚያገኙ ድረስ ያሉት ነገር በምላሳቸው አይደለ እንትን የሚሉት ያለውን ነገር የምታምኗቸው።
ስለዚህ ምንም ነገር አልደበቃትም። ምንም ነገር ከተማ ውስጥ ያሉ ሀብታሞችን ጉድ አፍረጥርጦ ነው የነገራት። አብዛኛው እሱ የነገራት ተላላኪያቸውን አሽከራቸው ነው፣ ነግሬያቸዋለሁ። ነገር ግን ከማጭበርበር ጋር በተያያዘ ተይዞ አሁን እስር ቤት እንደሆነ ነግራኛለች እና ብዙ ነገር ነግሮታል። ስለሚያውቅ፣ አሽከራቸው ስለሆነ፣ ተላላኪያቸው ስለሆነ፣ ይህን አድርግ ስለሚሉት አብዛኛውን የሚያውቀውን ነገር ዝክዝክ አድርጎ ነው የነገራት። Partially ደግሞ በከፊል እውነቷን እሷ ተመልክቷለች። 3ና 4 ቀን አንድ ቤት ስላደረች፣ 2 ቀን ደግሞ የሆነ ቤት ስለተመለከተች፣ ሁለቱም ሀብታሞች ቤት ግን ዘንዶ አይታለች። ይሄ ነው የመዲናችን ያልተገለጠ የሀብታሞች ገበና። ህፃናቶች ቢጠፉ፣ ሀገራችን vicious ከሆነ የጦርነት circle ውስጥ ባትወጣ፣ የኑሮ ውድነት ከዕለት ወደ ዕለት እየጨመረ ቢሄድ፣ depressed የሆነው የኢትዮጵያ ሕዝብ ቁጥር ቢጨምር፣ ሌሎች ያልተገለጡ በርካታ ጉዳዮች ስላሉ ወደ እግዚአብሔር እንመለስ። እኔ የምላችሁ ይህንን ነው። ግድ የላችሁም። ከነዚህ ሁሉ አሁን ከዘረዘርኩላቸው ባለሀብት በሏቸው፣ ባለስልጣን በሏቸው፣ ጉልበተኞች በሏቸው፣ ባለምንም ምንም በሏቸው፣ ከነሱ ሁሉ ሀብት ከነሱ ሁሉ ጉልበት የእግዚአብሔር ጉልበት ስለሚበልጥ፣ የኢየሱስ ክርስቶስ ኃይልና ስልጣን እንዲህ አይነት ነገርን ለመምታት በጣም ለሱ ቀላል ስለሆነ፣ የስላሴዎች ጉልበት ከዚህ ሁሉ በላይ ስለሆነ ግድ የላችሁም። ሁለት ምርጫ አለን። ሀገራችን ወደ ተረጋጋ ሰላም፣ ህዝቧ ወደ ተረጋጋ ኑሮ እንዲመለስ የምትፈልጉ ከሆነ እግዚአብሔር ፊቱን ስላዞረብን ነው። ግድ የላችሁም። ወደ እምነታችን እንመለስ። እኔ ብዙ ላወጣቸው ግን እጄ ላይ የገቡ ብዙ መረጃዎች አሉ፣ በጣም የሚያስደነግጡ። ከነዚህ ሁሉ መረጃዎች የተረዳሁት ነገር ግን ምንድን ነው? እምነታችን እየላላ እንደሄደ አመላካች ነው። እንዴ፣ ጠንቋይ የበዛበት፣ በዘንዶ የሚያመልክ የበዛበት፣ ሀብታምን እየተመለከትን ነገ እሱ መንገድ መከተል የምንፈልግ ከሆነ የበለጠ ሀገራችንን የሚያስወስድ ነው። እግዚአብሔር መምጫው ደርሷል። ኢየሱስ ክርስቶስ መምጫው ደርሷል። የተገለጠ ጊዜ የት ነው የምንገባው? እንዴ፣ መጽሐፍ ቅዱስ የምንማረው ዝም ብለን አይደለም። መጽሐፍ ቅዱስ የምናነባው ዝም ብለን አይደለም። እውነቱን ተገንዝበን ወደ ትክክለኛው የእግዚአብሔር መንገድ እንድንመለስ ነው። ነገር ግን እናንተ ከምታስቡት በላይ አንዳንድ ጊዜ ጋዜጠኝነት ወይም ደግሞ እንደዚህ አይነት ስራ መስራት ጥሩነቱ ምን መሰላችሁ? ማንም ሰው ጋር ሊደርስ የማይችል መረጃ እናንተ ጋር ይመጣል። ማንም ጋር ሊደርስ የማይችል ታሪክ እናንተ ጋር ይመጣል እና ብዙ ነገር እንድታውቁ ይረዳችኋል። Advantage ኡ እሱ ነው። Risk ም እንዳለ ሆኖ ማለት ነው። እና ለዛም ነው እናንተ የማትሰሙት ታሪክ እኛ ጋር ስለሚመጣ እኛ ጋር የመጣውን ታሪክ ስንነግራችሁ ደግሞ ልትነቁ ይገባል። ወደ እግዚአብሔር እንመለስ። ግድ የላችሁም ወገኖች፣ ኢትዮጵያውያኖች ግድ የላችሁም። ሀገራችንን ማትረፍ የምንችለው በአንድ ብቸኛ አማራጭ ነው፣ ወደ ኢየሱስ ክርስቶስ በመመለስ፣ የኢየሱስ ክርስቶስን አዳኝነት አምነን ተቀብለን እሱን በመማፀን፣ የቅድስት ድንግል ማርያምን አማላጅነት አምነን በመቀበል እሷን በመማፀን፣ አለበለዛ አስቸጋሪና አስፈሪ ሁኔታ ላይ ነው ያለነው። ነገርኳችሁ። በርካታ ነገሮች እጄ ላይ ያሉ፣ አንዳንዶቹ የማይወጡ ናቸው። የማይወጡ በቃ እግዚአብሔርን የምትመካከሩበት፣ እንዲህ አይነት አደጋ አለና እግዚአብሔር ሀገሬን ጠብቅልኝ፣ ሕዝቤን ጠብቅልኝ ብላችሁ የምትማጸኑበት በጣም አደገኛ ስለሆነ ማለት ነው። እና ኢትዮጵያ ውስጥ እየሆነ ያለው ነገር እናንተ ከምታስቡት በላይ ስለሆነ እባካችሁን እንደየእምነታችሁ፣ ሙስሊሞችም በእምነታቸው፣ ክርስቲያኖችም በእምነታችሁ እግዚአብሔርን አምላካችሁን አላህን ለምኑ፣ ተማጸኑ፣ ግድ የላችሁም። አለበለዚያ ግን ከዚህ የባሰ የከፋ ነገር ልናስተናግድ እንገደዳለን እና ለማለት ነው። እንግዲህ የዛሬው መርሃ ግብር ይሄን ይመስል ነበረ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።